መሲ እዚህ ነሽ እንዴ?
መጣህ እንዴ?
ሰላም ዋልሽ?
እግዚአብሔር ይመስገን።
እንዴት ነበር ቀኑ?
እግዚአብሔር ይመስገን። የት ሄደህ ነው የቆየው እስካሁን?
የሆነች ጉዳይ ነበረችብኝ። እዛ እኮ ሄጄ።
እና ጨርሰህ መጣህ?
አዎ እግዚአብሔር ይመስገን አልቆልኛል። ምሳ አልደረሰም እንዴ?
አረ ደርሷል። እንደውም ቆይ ላቅርብልህ።
እሺ።
ቆይ መጣሁ።
መሲ መሲ፣ ቆይ ከዛ በፊት ግን ከመውጣቴ በፊት የሆነ ጉዳይ እያወራሽኝ ነበር ልበል?
እሱማ እያወራሁህ ነበረ። አንተ ሁሌ ወሬ ታስጀምረኛለህ፣ መች ታስጨርሰኛለህ?
ምንድን ነው? እስቲ አረፍ በይ እስቲ። ምን ገጥሞሽ ነው?
ስልህማ የነበረው መምህሩን ፈርተው እግዚአብሔርን የማይፈሩ፣ ዘማሪውን ወደው እግዚአብሔርን የማይወዱ ክርስቲያኖች ከዕለት ወደ ዕለት እየበዙና እየተባዙ ነው።
ታዲያ መሲ ይሄ ምን ያስደንቃል? ያው አንድ ቀን ይወዱት ይሆናል።
ምን ማለት ነው?
ያው መምህሩን የወደዱበት ፍቅራቸው ሲያልቅ ማለት ነው።
ይሄ እንዴት ሊሆን ይችላል?
ይኸውልሽ መሲ፣ የዘመኑ ክርስትና ልክ እንደ እግር ኳስ ጨዋታ ድጋፍ ስለሆነ ለእኔም ለአንቺም ብዙ የሚያሳስብ ጉዳይ መሆን የለበትም።
እንደውም ሳስበው ለሕዝቡ መጥፋት ተጠያቂዎች እናንተ በቤቱ አገልጋይ ነን ብላችሁ የተቀመጣችሁት ይመስለኛል።
ጭራሽ ጫን ያለው መጣ ማለት ጭራሽ የጠፋውን ሕዝብ ሰበሰብን ባለን እኛ ሆነን ተጠያቂዎቹ።
መምህሩ ማይኩን ሳይሆን የድምፁን ጌታ ብቻ እንዲመለከቱ ምን አደረጋችሁ? ሌላውን ተወው፣ አንተ እንደ ዘማሪነት ምን አደረግ?
ማ እኔ?
አዎ አንተ።
ምን ያላረኩት ነገር አለ?
ለምሳሌ?
ለምሳሌ ምን ማለት እንዴ? የትኛውን ጠርቼ የትኛውን ልተውልሽ? በሰሯቸው የዝማሬ ካሴቶች በሙሉ ማለት እችላለሁ የእግዚአብሔርን ፍቅር እንዲያጣጥሙ አድርጌ ነው የሰራሁት።
ማን አንተ?
አዎ እኔ። ምን ለማለት ፈልገሽ ነው?
አይ ምንም፣ ዝም ብዬ ነው። ጥሩ ትናገራለህ። እንደ እህትነቴ እስከማውቀው ድረስ ግጥምና ዜማ ስትሰራ አይቼ አላውቅም። እስካሁንም የሰራኸው ድምፅ ስላለ ሰው የሰጠህን ነው። በዚህ ምንም አይነት ተቃውሞ የለኝም። ግን እስካሁን የሰራቸው ዝማሬዎች ምን ያህል ከህይወት ጋር ቁርኝነት አላቸው? አሁን አሁንማ እየወጡ ያሉ ዜማዎች የወደቀውን ለማንሳት፣ የታመመውን ለመፈወስ፣ ያዘነውን ለማጽናናት ጉልበት ያነሳቸው እየሆኑ ነው። ለምን? ከዛ በተጨማሪ ከያሬዳዊ ዜማ የወጡ የዘፈን መለወጫ ሆነዋል።
ታዲያ ይሄ እኮ እኔን አይመለከተኝም መሲ። እኔን የሚመለከተኝ በመዘመሬ የማገኘውና የሚከፈለኝን ገንዘብ ብቻ ነው። ያሬዳዊ ዜማ ሆኑ አልሆኑ ለእኔ እኮ ትርጉም አይሰጠውም መሲ።
ይሄ ነው ዓላማክ?
አዎ።
ታዲያ ለምን አንደኛህን በአደባባይ ወጥተህ ወደ ዘፈን ዓለም አትገባም?
መሲ ምን ነካሽ? ዘፈን እኮ ኃጢአት ነው።
አሃ፣ አሁን እያደረክ ያለው ጽድቅ መሆኑ ነው።
በእርግጠኝነት።
አትሳሳት። ከሁሉ የባሰው ግፍና ኃጢአትስ ክርስትናን ተገን አድርጎ ለራስ ጥቅም የሚደረግ መሯሯጥ ነው። እነዛስ አንደኛቸውን በአደባባይ ወጥተው ይዘፍናሉ። አንድ ቀን ጌታ ልቦና የሰጣቸው ጊዜ ይመለሱ ይሆናል። ከዛ የባሰው ግፍስ ለዚች ቤተ ክርስቲያን በስሯ ተጠልለው የራሳቸውን ጥቅም በማሟላት ስርዓቷን በግፍ በመርገጥ በመመላለስ አገልጋይ ናቸው በሚባሉ የበግ ለምዱን ብቻ በለበሱ በእናንተ ምክንያት ነው።
ያኔ በነበራቸው አመለካከትና ስልጣኔ ማድረግ የሚገባቸውን አድርገው አለፉ። በቃ አለቀ። አሁን እነሱ በተጓዙበት ዘመን እንጓዝ ማለት እኔ ለእኔ ቀልድ ነው የሚመስለኝ። ስለዚህ ይኸውልሽ መሲ፣ አሁን ላይ ቤተ ክርስቲያን አካሄዷና ስርዓቷ ሙሉ ለሙሉ መቀየር አለ።
ምን ጭራሽ!
ሰላም ለዚህ ቤት ይሁን።
ውይ
እንደምን ዋላችሁ መሲ?
እንደምን ናችሁ?
እግዚአብሔር
ሰላም።
እንደምን ሰነበታችሁ? መሲ ደህና ናችሁ?
እንዴት ዋላችሁ?
ሰላም ናችሁ?
አረፍ።
እሺ።
ከየት ተገኛችሁ?
ከቤተ ክርስቲያን እየተመለስን ነበር። በእግረ መንገድ እንጠይቃችሁ ብለን። እንዴት ናችሁ?
እግዚአብሔር ይመስገን። ደክሟችኋል መሰለኝ። የሆነ ነገር ላዘጋጅላችሁ።
ምንም አያስፈልግም። ነይ ቁጭ ምንም አንፈልግም።
የሆነ ነገር ውሰዱ።
ነይ ዳኒ፣ እንዴት ናችሁ?
ሰላም ነው ፍሬ።
እግዚአብሔር ይመስገን። ምን ሆናል? ባልሳሳት በሆነ ጉዳይ ላይ እየተከራከራችሁ ነበር ልበል?
አዎ፣ በተዋህዶ ጉዳይ ላይ እየተነጋገርን ነበረ።
ተዋህዶ ምን ሆነች?
የወላድ መካን ሆነች።
እንዴት የወላድ መካን ሆነች ማለት?
ታማኝ በመንገዷ የሚጓዙ እውነተኛ አገልጋይ ስላጣች።
ስለምንድን ነው የምታወሪው? የበረት የጠፉትን መንጎች ወደ በረቱ እየመለሱ ያሉ፣ የዝማሪያ ምድር ለመክደን ብዙ እየደከሙ ያሉ አገልጋዮች በበዙበት ዘመን የወላድ መካን ሆናለች ማለት ለእኔ አይዋጥልኝም። አትሳሳች መሲ። ለቤተ ክርስቲያን የስኬትና የወርቃማው ዘመን አሁን ይመስለኛል።
ወርቃማው ዘመን አልሽው? ለተዋህዶስ ወርቃማውና የስኬት ዘመን የነበረው በ400ኛው ክፍለ ዘመን ነበረ። ለዚች ቤተ ክርስቲያን ራሳቸውን አሳልፈው የሰጡ እነ ቅዱስ አትናቴዎስ፣ እነ ቅዱስ ኤፍሬም፣ እነ ቅዱስ ዲዮስቆሮስ፣ ሌሎችም አባቶች የተነሱበትን ነው ወርቃማ ዘመኔ ብላ የምታከብረው። ሰንበት ተማሪ አይደለሽ? ሂጂና ቤተ ክርስቲያን ያለፈችውን ታሪክ ተማሪ፣ ወርቃማውን ዘመን ታገኘዋለሽ።
ስለምንድን ነው የምታወራው?
እኔ ምን አውቄ? እስቲ እሷን ጠይቂያት።
ወይኔ ጉዴ! አሞሻል እንዴ?
አላመመኝም፣ ጤነኛ ነኝ። የታመማችሁትስ እናንተ ናችሁ።
እኛን እንዳይሆን።
አዎ እናንተ።
የባሰ አታምጣ አለ። ጭራሽ ታማሚዎቹ እኛ ሆነን። እሺ ሲስተር መሰረት፣ የሕክምና ውጤታችን ምን በሽታ እንዳለብን ያስረዳል። ወይ ጉድ!
እንዴት ድንቅ!
Hello፣ አቤት። ስምረት እንዴት ነሽ? እግዚአብሔር ይመስገን። ምን እንሆናለን ብለሽ ነው? ስራ ምንም አይልም ስምረትዬ። ምን ታውቂው የለ የእኛ ስራ። አንዱ ደብር ሲያባሩን አንዱ ደብር ሄደን ደግሞ እንሰራለን አይደል? እሺ እልልሻለሁ ስምረትዬ። አዎ በአጋጣሚ አንድ ላይ ነበር፣ ተሰባስበን ነበር። እልልሻለሁ። እሺ እሺ ስምረትዬ፣ እሺ። ስምረት ናት፣ ሰላም ብላችኋለች።
ስምሪ እንዴት ናት?
ደህና ናት።
እሰይ።
ጨረሳችሁ ልበል?
ምኑን?
ክርክራችሁ።
እየጠበቅን ስለነበር አልጨረስንም።
እንዴ ለምንድን ነው እኔን የምትጠብቁኝ?
ከክርክሩ አካል ውስጥ አንዱ ስለነበርክ ነው።
ምን?
ወደ እሱ ዞርሽ ደግሞ?
መዞር አይደለም፣ ይህ ጉዳይ ሁላችንንም ስለሚመለከተን ነው።
እንዴት?
ምን እንዴት ትላለህ? ተዋህዶ የንግድ ቤት ሆናለች እኮ።
አንቺ አሞሻል እንዴ? ለምን ሐኪም ቤት አትሄጂም?
እርግጥ ህመሜ አንቺ እንደምትዩ የስጋ ሳይሆን የነፍስ ነው። ቅዱስ ዳዊት የቤት ቅናት በላኝ አይደል ያለው? ቆይ አንተ ዘማሪ፣ አንተ ደግሞ መምህር፣ አንቺ ሰንበት ተማሪ ነን ያላችሁት?
እሱንም ተጠራጠርሽ ደግሞ።
አረ በጭራሽ።
አሁን እሱን ተይውና ምን ለማለት እንደፈለግሽ ንገሪኝ። ፍሬዘርን አስተማሪ፣ ዳኒን ደግሞ ዘማሪ፣ እኔን ደግሞ የሰንበት ተማሪ ያልሽው
ስለሆናችሁ ነው።
ታዲያ ብንሆንስ?
ብትሆን ጉዳዩ ከኔ ይልቅ እናንተን ይመለከታል ብዬ ነው።
የትኛው ጉዳይ?
አሁን እየተነጋገርንበት ያለው ጉዳይ።
አልገባኝም።
አሁን አሁን በቤተ ክርስቲያን ዙሪያ እየተደረገ ስላለው አንገብጋቢ ጉዳይ ማለት ነው።
ታዲያ ይህ ከኛ አቅም በላይ እኮ ነው መሰረት።
አይደለም።
ቆይ አንድ ሰው ለመኖር ገንዘብ ያስፈልገዋል አይደለም እንዴ?
ትክክል።
ታዲያ ምንድን ነው የሚያስደነግጠን? የእግዚአብሔርን ቤት የንግድ ቤት አደረጋችሁት ገለመሌ ነው። እኔ እንደዚህ አይነት ቋንቋ አይገባኝም። መምህሩ ማስተማረ የሚገባውን ዋጋ አገኘ፣ ዘማሪውም ዘመረ የድካሙን ዋጋ አገኘ። አለቀ በቃ። ተሳሳት።
ተው ዳንኤል፣ እንደዚህማ
ስለ ለምን እውነቱን ስለተናገርኩ።
እውነቱን ስለተናገር። በእርግጥ እውነትን ነገር ከተባለማ በዘማሪያን ላይ የሚታዩ አንዳንድ ፈር የለቀቁ ችግሮች እንዳሉ እኔም አውቃለሁ።
የራሳችሁን ሳታስተካክሉ የሌላውን ስህተት ለማውራት እንዴት ፈጠናችሁ? እባክህ።
አልገባኝም። ምን ለማለት ፈልገህ ነው ዳንኤል?
እውነቱን ልንገር አይደለ? ከእኛ ከዘማሪያን ይልቅ እናንተ መምህርና ሰንበት ተማሪዎች ላይ ነው ስህተት ያለው። ተጠያቂዎቹም ቢሆን እናንተ ሆናችሁ።
ከአንተም ብሶ አፍህን ሞልተህ ሰንበት ተማሪ ስትል ትንሽ አታፍርም? ምን አደረግን? ለአውደ ምሕረቱ ለሚፈጠሩ ችግሮች መንስኤዎቹ እናንተ አይደላችሁ እንዴ?
ነገርን ነገር ያነሰዋል አሉ። በዝማሬ ሰዓት በከበሮና በአንዳንድ ጥቃቅን ጉዳዮች የምትጣሉት አይገርምህም? ለብዙዎች መጥፋት ምክንያቶቹ እናንተ ናችሁ።
የራሳችሁን ስህተት ለመሸፋፈን መሆን አለበት።
ለመሸፋፈን?
አዎ ለመሸፋፈን። እስኪ ልጠይቅህ፣ መድረክ ላይና ከመድረክ ጀርባ ያለ ህይወታችሁ አሁን አሁንማ ለሁሉም በግልጽ እየታየ ነው። ጾሙ ትላላችሁ፣ እናንተ ግን አትጾሙ። ስለ ዘፈን ብዙ ነገር ትናገራላችሁ፣ ከዘፈን ህይወት ግን እስካሁን አልተላቀቃችሁ። አህያ ቀምሳ ማታቆማ ከገጠር ወደ ከተማ እንዳመላለሰች እናንተም ያልኖራችሁትና ለመኖር ያላሰባችሁትን ጉዳይ ስትናገሩ ትታያላችሁ። እርስ በርሳችሁ እንኳን እኮ አትስማሙ። ወንጌል መስበክ ትታችሁ አንደኛው አንደኛውን መንቀፍ ሆኗል ስራችሁ።
ታዲያ ይህንም ቢሆን እኮ እኔን አይመለከተኝም ዳኒ። ሂድና ለሚመለከታቸው ለእነሱ ንገራቸው።
እንዴት አይመለከተኝም ትላለህ? እስቲ ልጠይቅህ፣ አንተ አገልጋይ ነው ወይስ ሰራተኛ?
ምን ነው አገልጋይነት የተጠራጠርክ? እባክህ አገልጋይ ነኛ።
ታዲያ ለምን ወላዋይ ትሆናለህ? ቅድም በስልክ ስራ ስራ ስትል አልነበር? አሁን ለምን ቃልህ ተቀየረ?
በቃችሁ፣ በቃችሁ። እንዲህ ተከፋፍላችሁ ነው እግዚአብሔርን የምታገለግሉት? የተዋህዶ ጠበቆች፣ የጥንት አባቶች ለዚች ሃይማኖት ያው ነፍሳቸውን አሳልፈው ሰጡ። አንተስ? አንቺስ? እኛስ? ቆይ ምንድን ነው ዋጋ የከፈልነው? ዛሬ ስርዓቷ ትውፊቷ ጊዜ አልፎበታል፣ መታደስ አለበት በሚሉ የጉያ ተኩላዎች የውስጥ እሳት ሆነው ሊያቃጥሏት በተነሱበት ሰዓት እውን እኛ ምንድን ነው ያደረግነው? እግዚአብሔርን በእግዚአብሔርነቱ እያመለክንና እያገለገልነው ይሆን ወይስ እኛም ተጨማሪ ለቤተ ክርስቲያን እግር እሳት እየሆንባት ይሆን?
እኔ እኮ ያልገባኝ ነገር እንዴት ነው እግዚአብሔር በእግዚአብሔርነቱ ብቻ የሚመለከው?
የምትዘምረው ድምፅ ስላለ ገንዘብ ለማግኘት ብቻ ከሆነ ተሳስተሃል። እግዚአብሔርን በእግዚአብሔርነቱ ብቻ ተከተለው። ሌላው ትርፍ ነው፣ ይጨመርልሃል። ዓላማህን አስተካክል። አንቺም ሰንበት ተማሪዋ እህቴ ብዙ የቤት ስራ አለብሽ። ከዘማሪያን ጋር በሚደረግ አለመግባባት መድረክ ላይ መጣላት እግዚአብሔር የሚከብርበት የጀብድ ስራ ነኝ ብለሽ የምታስቢ ከሆነ ተሳስተሻል። ይልቅ ወደ እግዚአብሔር ቤት ለሚመጡ ክርስቲያኖች መሰናክል መሆን ነው። በእርግጥ እኛም ቁጭ ብለን ቃሉን በምንማረው ምዕመን ላይ ችግር አለ። የምንሰማው በመስቀል ላይ ተሰቅሎ ክርስቶስ የተናገረውን ሳይሆን ከመስቀሉ ስር ያሉትን የሰቃዮችን ወሬ አሉባልታ ነው። የምንመለከተው መስቀሉንና የተሰቀለውን ሳይሆን ምድራዊ የሆኑ ሰዎችን ነው። እናንተም ስለኛ ያላችሁ አመለካከት ትክክል ነው ብዬ አላምንም። ቁጭ ብለው ቃሉን የሚማሩ ክርስቲያኖች ምንም የሚያውቁ አይመስሏችሁም። ይህ ደግሞ ስህተት እንደሆነ ከዛሬ ጀምሮ ተረዱ። ከቃል ይልቅ በሕይወት ስበኩን፣ አስተምሩን። እንደናንተ የጠለቀ እውቀት ባይኖረኝም ስለ ሃይማኖቴ ግን ማወቅ ያለብኝን አውቃለሁ። በዚህም ደስተኛ ነኝ። ከዛሬ ጀምሮ አዳምጡ። ለመጨረሻ ጊዜ ልንገራችሁ፣ ለዚች ቅድስት ቤተ ክርስቲያን የሚጠቅማት እርስ በርስ ተጣልተን እየተካሰስን መኖራችን ሳይሆን አንዳችን የአንዳችንን ሸክም በመሸከም በፍቅር መኖራችን ነው። ከዛሬ ጀምሮ በትክክለኛው የክርስትና ሕይወት የሚጓዝ ካለ ከእሱ ጋር ህብረት አደርጋለሁ። ከዛ ውጭ ካለ ሰው ጋር ግን አንድነትም ህብረትም የለኝም። አስቡበት፣ ትነግሩኛላችሁ። መጣው።
እያደር ጉድ ይሰማል አሉ። ይሄ ከኔ አቅም በላይ ነው። እኔ ልወጣው አልችልም። እኔ ደግሞ የማልችለውን ነገር ለመስራት አይደለም ለሙከራ አልነሳም። ስለዚህ እሱ ራሱ ባለቤቱ ሁሉን ማድረግ የሚችል አምላክ ነውና የፈለገውን ያሻውን የወደደውን ያድርግ። እኔም በቃኝ፣ መሄድ ይኖርብኛል። በሉ ሰላም ዋሉ።
እንዴ አንተስ ደግሞ ወዴት ልትሄድ ነው?
ቀጠሮ አለብኝ፣ መሄድ ይኖርብኛል። ሰላም ሁኑ። መሲን ስትመለስ ሰላም በሉልኝ። በሉ።
አይ አይ እህ አንቺስ ምን ወሰንሽ?
ምንም፣ እኔ ሁሉም ግራ ገብቶኛል።
እውነቱን ለመናገር እኔ ከዚህ በኋላ እዚህ ቤት መኖር አልፈልግም። የራሴን ቤት ተከራይቼ እወጣለሁ። ከዚህ በኋላም ደግሞ በፍቅር አብረን መቀጠል የምንችለው የኔን ህይወት ጎዳና ስትከተይ ብቻ ነው። አንቺም እንደዛች ወግ አጠብቃለሁ ምናምን የምትይ ከሆነ ምርጫሽ ነው። በሀሳቤ ከተስማማሽ ተከተይ። ቤት ወጥተን መፈለግ ይኖርብናል።
አረ ምን ይሻለኛል? እሺ ዳኒ፣ ዳኒ ጠብቀኝ።
ያኔ አሕዛብና ነገስታት ሁሉ ጠሉኝ፣ አመፁብኝ። በብዙ ችግርና መከራ ውስጥ አልፌ ይኸው ለዚህ ክብር በቃው። ዛሬ ደግሞ ከማህፀን የወጡት የወለድኳቸው ልጆቼ ሸሹኝ፣ አመፁብኝ፣ ራቁኝ። ማን ያጽናናኝ? ማንስ ይታዘዘኝ? ማንስ ከመከራ ይካፈል? ማን ነው ያለሁልሽ ሚለኝ? ማን ነው? ማን ነው?
ትውልዱ የእግዚአብሔርን ትእዛዛት ሕግጋቱን ከማስጠበቅ ይልቅ በስጋዊ ፍላጎት ተነድፎ በደመ ነፍስ መጓዝን መርጧል። አቤት አምላኬ ሆይ ማስተዋሉን አድል። አቤት አምላኬ ሆይ አእምሮን ልቦና ስጠን። እናቴ ተዋሕዶ ሐዘንሽ እንቅልፍ ነሳኝ፣ ይኸው ከመቃብር አስነስቶ አመጣኝ። ስለምንድን ነው የምታዝኚው? ስለምንድን ነው የምታለቅሽው?
የወላድ መካን አድርገውኝ ጥለውኝ ስለሄዱ ልጆቼ ከማህፀኔ ወጥተው ጡቶቼ ጠብተው ያሳደግኳቸው ልጆቼ ጠሉኝ፣ ብቸኛ አደረጉኝ።
ሆይ ተዋህዶን ተመልከታት፣ እንባዋን ለቅሶዋን በቃሽ በላት። ከጉያዋ የወጡትን ልጆቿን ወደ እርሷ መልስላት። እማማ ተዋህዶ ለቅሶሽ ሐዘንሽ አላስችል ቢለኝ በቃሽ ልልሽ ወደ አንቺ መጣ። እማማ ተዋህዶ አትዘኝ፣ አይዞሽ።
ስለምን አላዝን ልጄ ዮሐንስ አፈወርቅ? ስርዓቴን አፈረሱት። አርጅተሻል እናድስሽ አሉኝ። አስተምሬ ተንከባክቤ ያሳደግኳቸው ልጆቼ እናስተምርሽ አሉኝ። ስለምን አላዝን ልጄ? ስለምን አላለቅስ? በቅጥሬ ውስጥ አፍኒንና ፊናንስ የርኩሰት ስራን ፈጸሙብኝ። ምን አለበት በሚል ድፍረት የማይገባ ነገር አደረጉ። ቅጥሬ እንዲጠብቅ አደራ አልኩት። ኤሊም ቢሆን ዝምታን መረጠ። ስለምን አላነባ ልጄ? ስለምን አላለቅስ? ስለምን አላዝን ልጄ?
አይዞሽ እናቴ ተዋሕዶ፣ ሁሉም የራሱን ጎዳና የመረጠው ያልገባውና ያልደረሰበት እውነት ስላለ ነው።
አዎ እውነት ነው። አንድ ቀን ሲገባቸው ሲያስተውሉ ወደ አንቺ ይመጣሉ። አዎ አንድ ቀን እውነቱ ሲገለጥላቸው ወደ እግርሽ ወድቀው ይሰግዳሉ። አይዞሽ ተዋህዶ፣
አይዞሽ እናቴ።
በይ ተነሽ። አይዞሽ አይዞሽ ተዋህዶ።
ሰላም ለዚህ ቤት ይሁን። እንዴ መቲ፣ ምን ሆነሻል? በጣም ተከፍተሻል። የተፈጠረ ችግር አለ እንዴ?
አዎ ፍፄ፣
ምንድን ነው እሱ?
ሁሉም ጥለዋት ሄዱ።
ሁሉም ጥለው እነማን?
ከዚያ የባሰው ደግሞ አሁን ዳኒና ፍሬዘር ምረት እዚህ ነበሩ። በተዋህዶ ላይ እየተደረገ ስላለው አንዳንድ ጉዳይ እንነጋገር እንወያይ ብዬ ርዕስ ባነሳላቸው እነሱ ስለ እምነታቸውም ሆነ ስለ ተዋህዶ በሚደርስባት ጉዳይ ላይ እንኳን ሊሰማቸው ይቅርና ከሚያገኙት ጥቅማ ጥቅምና ትንሽ ገንዘብ በስተቀር ምንም እንደማይመስላቸው የእኔን ሀሳብ እንኳን ሊሰሙ ይቅርና እርስ በእርሳቸው እንኳን ሳይስማሙ ተጣልተው ጥለውኝ ሄዱ።
በጣም ይገርማል። ግን ምን ዋጋ አለው? ከዚህ በተቃራኒ ደግሞ እውነትን በመናገራቸውና እውነትን በመያዛቸው ብቻ የመዘመርና የማስተማር እድልና መድረክ እየተነፈጋቸው ያሉ፣ ለዚች ቤተ ክርስቲያን ብዙ ነገር ማድረግ እየቻሉ እንዳይችሉ የተደረጉትን ቤት ቁጠራቸው። የተሃድሶ እንቅስቃሴ አይኑን አፍጦ ወደ ሁላችን ጓዳ እንደገባ እየተመለከትን ዛሬም ድረስ አመለካከታችንን ያልቀየርን ብዙዎች ነን። የሚዘምሩልንና የሚያስተምሩልን መምህራንና ዘማሪያን መለየት ይኖርብናል።
አዎ ፍፄ፣ ህዝበ ክርስቲያኑ በዚህ ጉዳይ ተጠያቂ ነው። ትክክለኛውን የቤተ ክርስቲያን ትምህርት ለመማር የሚጥርና እግዚአብሔርን የሚወድ ክርስቲያን እንደጠፋ አውቃለሁ። ስለ እግዚአብሔር ለመናገር ድፍረት ያጣ፣ ስለ ጥቂት ግለሰብ ሲሆን ግን ሽንጣቸውን ገትረው የሚከራከሩ ክርስቲያኖች አሁንም ድረስ አሉ።
ይህ ደግሞ የትም የማያደርስ ከንቱ የድካም ሩጫ ነው። የዘመኑ ድብቅ የተሃድሶ እንቅስቃሴ ተዋህዶ እምነታችን ከስር መሰረቱ በጣጥሶ ለመጣል አገልጋዩም ተገልጋዩም እንደ አንድ ልብ ሐሳቢ፣ እንደ አንድ ቃል ተናጋሪ ሆነን ስርዓተ ቤተክርስቲያንና ሕገ እግዚአብሔር ይጠበቅ ልንል ይገባል።
አዎ ፍፄ፣ ልክ ብለሃል። እኔም ከነበረኝ መንፈሳዊ ሕይወት አንድ እርምጃ ለማደግ ከዛሬ ጀምሮ ውጭ ሆኜ ሳይሆን ውስጥ ሆኜ ለማገልገል ወስኛለሁ። በዚህ ጉዳይ እንድትረዳኝ እፈልጋለሁ ፍፄ።
እኔ አላምንም መሲ፣ ሰንበት ትምህርት ቤት ገብተሽ ታገለግይ ነው?
አዎ፣ ውጭ ሆኜ ምንም ነገር ማድረግ እንደማልችልና ውስጥ በመግባት ማድረግ ያለብኝን አደርጋለሁ። እስከ ዛሬ ስትለምነኝ እምቢ ብዬ ነበረ። አሁን ግን ተስማምቻለሁ።
በጣም ደስ ይላል። ዋናው የአንቺ ፈቃደኛ መሆንሽ ነው። ሌላው ቀላል ነው። እኔ ጨርሰዋል። በአሁን ነጠላና ቤተክርስቲያን ሄደን የደብረ ታቦርን በዓል ከሰንበት ተማሪዎች ጋር ሆነን አብረን እናክብር።
እሺ ወይ ሰልካ ሰዓት ደርሷል። መጣሁ። እሺ በል።
ለካስ እላዩ ኬክ ውስጡ fake የሆነ ህይወትን ይዘን ነው እስከዚህ ሰዓት የደረስነው። አሁንስ አይበቃንም? አይ አንቺ ተዋህዶ ስንቱን ጉድ በጉያሽ ተሸከምሽ።
በውኑ የወለድኳቸው ልጆቼ እነዚህ ብቻ ይሆኑን? የአሕዛብ ማላገጫ የመናፍቃን መተረቻ ስሆን ስለ እኔ የሚመሰክርልኝ ከጎን የሚቆም ማን ነው? ሁሉም ከሩቅ ሆኖ ከተከተለኝ ቀርቦ ያጽናናኝ እኔ ያለሁልሽ ቢለኝ ማን ነው? መቼ ይሆን ከቤቴ ውስጥ ጦርና ቀስት የሚሻረው? መቼ ይሆን እውነተኛ አገልጋይን የማገኘው? መቼ ነው? ማን ነው በሌሊት የተደረበብኝን የሐዘን የመከራ የሰቆቃ ልብስ የሚያወልቅልኝ? ማን ነው? ማን ነው ከሐዘን የሚያጽናናኝ? የትኛው ልጄ ነው? ማን ነው? ማን ነው?
ይቅር በይን እናት ተዋህዶ፣ እኛ ልጆችሽ መተንልሻል።
ልጆቼ መጣችሁ? ልጆቼ ተነሱ፣ ይቅር ብያችኋለሁ። ልጆቼ እንኳን ተመለሳችሁልኝ። ልጆቼ ተመስገን የኔ ጌታ ተመስገን፣ እንባዬን ያበስክ አምላክ ተመስገን፣ ተመስገን የኔ ጌታ። ክብርና ምስጋና ላንተ ይሁን።
እንኳን ደህና መጣችሁልን። እንኳን ደህና። እኛም የደብረ ታቦርን በዓል ለማክበር ከሰንበት ተማሪዎች ጋር ሆነን ወደ ቤተክርስቲያን እየሄድን ነበረ። ኑ በሉ አብረን እንሂድ።
ይሄማ ድንቅ ሀሳብ ነው፣ ድንቅ ሀሳብ ነው። እንሂዳለን።
የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጠው ድምፁ እንደ ብርሃን ደምቆ የታየው የድንግል ማርያም አንድ ልጇ ነው። ድምፅህን ሰማና በብሩህ ደመና
ድምፅህን ሰማና በብሩህ ደመና
የቡሄው ብርሃን ለእኛ በራልን።
ብርሃን ለእኛ በራልን።
ድምፅህን ሰማና በብሩህ ደመና
ድምፅህን ሰማና
የቡሄው ብርሃን ለእኛ በራልን።
ብርሃን ለእኛ በራልን።
ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩት፣ ሙሴ ኤልያስ። አባትም አለ ልጄ ስሙት ቃሌ ነውና የወለድኩት። ድምፅህን ሰማና በብሩህ ደመና
ድምፅህን ሰማና በብሩህ ደመና
የቡሄው ብርሃን ለእኛ በራልን።
ብርሃን ለእኛ በራልን።
ድምፅህን ሰማና በብሩህ ደመና
ድምፅህን ሰማና በብሩህ ደመና
የቡሄው ብርሃን ለእኛ በራልን።
ብርሃን ለእኛ በራልን።
ታቦር አርሞንኤም ብርሃን ታየባቸው በቅዱስ ተራራ ስምህ ደስ አላቸው። ሰላም ሰላም የታቦር ተራራ ብርሃነ መለኮት ባንቺ ላይ አበራ። ድምፅህን ሰማና በብሩህ ደመና
ድምፅህን ሰማና በብሩህ ደመና
የቡሄው ብርሃን ለእኛ በራልን።
ብርሃን ለእኛ በራልን።
ድምፅህን ሰማና በብሩህ ደመና
ድምፅህን ሰማና በብሩህ ደመና
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን።
በተዋሕዶ ወልድ የከበረው የእግዚአብሔር አብ ልጅ ወልደ ማርያም ነው። ቡሄ በሉ ቡሄ በሉ የአዳም ልጆች ብርሃንን ተቀበሉ። ድምፅህን ሰማና በብሩህ አጎቴም ቤት አለኝ ለከት፣ አክስቴም ቤት አለኝ ለከት፣ ተከምሯል እንደ ኩበት። ድምፅህን ሰማና በብሩህ ደመና
ሰማና በብሩህ ደመና
የቡሄው ብርሃን ለእኛ በራልን።
ብርሃን ለእኛ በራልን።
ድምፅህን ሰማና በብሩህ ደመና
ሰማና በብሩህ ደመና
የቡሄው ብርሃን ለእኛ በራልን።
ብርሃን ለእኛ በራልን።
የዓመት ልምዳችን ከጥንት የመጣ ከተከመረ ከመሶብ ይውጣ ከደብረ ታቦር ጌታ ስለመጣ ከተጋገረ ሙልሙሉ ይውጣ። ድምፅህን ሰማና በብሩህ ደመና